እውነት የሚሆን ውሸት የሚፈርደው ህዝብ ነው። Mute አድርገን እናዳምጣቸዋለን። እሺ፣ 2 ደቂቃ አለ።
Okay፣ እሺ፣ አመሰግናለሁ ቴዲ። አንደኛ ስለ አማራ ህዝብ ትግል የሚመለከታችሁ አይመስለኝም። ወንድምን ልክሃል፣ አክስትህን ልክሃል የሚለው ነገር እሱን ለእኛ ተውት፣ እናንተ የሚመለከት አይደለም። በመጀመሪያ ደረጃ እኛ ሁላችንም ወታደር ልንሆን አንችልም። ሁላችንም ፖለቲከኛ ልንሆን አንችልም። የትግሉን ደግሞ እንዴት አድርገን ተደጋግፈን መታገል እንዳለብን እናንተ አትነግሩንም። በዛ እንድታስቢው ነው። ስለዚህ የምታውቂው ነገር የለም። እኔ እዛ ልሁን እዛ ልሁን የምታውቂው ነገር የለም። እሱም በዛ ነው መልስላት። የግድ ወንድምን ትልካለህ አክስትህን። እኔ እያንዳንዱ አማራ በአማራነቱ የተገደለው ወንድሜ ነው፣ እህቴ ነች ለኔ፣ እናቴ ነች ለኔ የተደፈረችው። ስለዚህ በዛ እንድታስቢው ነው። በተረፈ ይሄ ተደብቆ መጥቶ በአፍሪካና በኢትዮጵያ ስም ተደብቆ መጥቶ ዘርን ጥላቻ ያሳየው ቅድም እኔ ስቄ አላቅም ብላለች። እንዴ ምን ይገርማል? ይህን የሚያክል በሽታ በውስጥ ይዘሽ እንዴት ትስቂያለሽ? ክፋትና ተንኮል ተይዞ እና ይሄ ትክክል አይደለም፣ ትክክል አይደለም። አፍሪካን ይቅርና ኢትዮጵያ ማስተካከል ያልቻላችሁ ሰዎች ስለ አፍሪካ ማሰቡ ተገቢ አይደለም። ጠቅላይ ሚኒስትሩ እኮ እኛ ግዙፍ እንሆናለን፣ በአፍሪካ አንደኛ እንሆናለን ያሉ ሲመጡ ይህም ብለው ነበረ፣ ግን አልሆነላቸውም። እንኳን ግዙፍ ጥንቸል ናቸው ራሳቸው። ከዛ መውጣት አልቻሉም። ህዝባቸው ማስተዳደር አልቻሉም። ጨፍጫፊ ሆነው ቁጭ ያሉ ናቸው እና በዛ መልኩ ብታስቢው ነው። የአራት ኪሎ ጉዳይ ሲነሳ ደግሞ ማንነታችሁ ስለገለጸልን thank you፣ አመሰግናለሁ እህቴ።
ቢቢ፣ background የምትጠቀመውን ብረት ነክ ነገሮች አትጠቀም። ቲክቶክ አውርደው ብሎኝ ነው እና አንዳንዴ ሊቀጣችሁ ይችላል። ለ2 ለ3 ሳምንት።
እሺ፣ አልጠቀምም፣ አልጠቀምም።
እሺ፣ አፍሪካ ዩናይትድ አለህ ወይስ አንተም እንደ መስፍን ፈይሳ ለሽ ብለሃል? ቅድም መስፍን ፈይሻ በጣም መኪና ውስጥ ሆኖ እኔ ያየሁት ነበር፣ እናንተ አላያችሁትም። አይታችሁታል? መስፍን ፈይሳ። አፍሪካ ዩናይትድ አለህ? እኔ ምን ውይይት ላይ ምን እንደሚደብረኝ ታውቃለህ ወይ? የመጀመሪያዋን ንግግር ወይ የመጨረሻዋን ንግግር ሰምተው ቀደም ሲል ወንድሜ ለተናገረው ብሎ የሚገቡ ሰዎች፣ ለመወያየት ከገባ ሙሉውን በንቃት መከታተል አለብህ፣ መጻፍ አለብህ። እና ሚናስ ይሰማል። ዛሬ ነው የመጣው። ቪዲዮ ማብራት ትችላለህ ወይስ እንዴት ነው?
ሰላም ነው ቴዲ፣ እንተዋወቃለን፣ ግን ማብራት አልችልም።
Okay፣ እሺ፣ መልካም እሁድ ይሁንልህ ወንድሜ። Okay፣ ራስ ፋኖ 8 ደቂቃ አለ።
በጣም አመሰግናለሁ። I think ቴዲ እንደ ጥቆማ ቤትህ እንደ ድሮ እየሆነ አይደለም። ትንሽ አንዳንድ መስተካከል አለባቸው ነገሮች ቢስተካከሉ መልካም ነው። I'm sure ብዙ comment ኦችን እንደሚደርስ ተስፋ አደርጋለሁኝ። ከእኔ ቀደም ከተናገረችው አንድ የአፍሪካዊነት ስነልቦና ያላት እህታችን ላይ ልጀምር።
ያልሆነበት ምክንያት ያላችሁም እናንተ ናችሁ። አውርታችሁ ሄዳችሁትም ምን የተጨመረ የተቀነሰ ነገር አለ? ብልጽግናዎች በዙ፣ ፋኖ በዛ፣ አራት ኪሎ የኦነግ ደጋፊዎች በዙ። ምንድን ነው?
እንደዛ ማለት ሳይሆን ቪዲዮ ከፍተው ቢቀመጡ ሰዎች ለንግግራቸው እንዲያመች፣ ከጀርባ የሚያደርጉት ነገር ደግሞ መልካቸው በደንብ እንዳይታይ ፈርተው ከሆነ እንዲያው ብረት ብረት ከሚያደርጉብን ነጭ ነገር አድርገው ቢገቡ መልካቸው ያው ቆንጆ ነው፣ ምንም የሚያሳፍር ነገር የለውም። የሰው ልጅ እግዚአብሔር በአምላኩ የሰራው ስለሆነ እንዲያው ቪዲዮ ተከፍቶ መቀመጥ አለበት ይባላል። በቪዲዮ መቀመጥ አለብን። ከጀርባ ብረት ማሳየት ያው እንግዲህ እኔ ቄሮ ነኝ ፌሮ ነኝ ማለት ከሆን ጥሩ ነው፣ ግን እግዚአብሔር አምላክ ሁሉንም በአምሳያው ስለፈጠረው እንዲሁ እንደኛ መጥተው ብናያቸው መልካም ነው፣ ለንግግር አመች ነው ብዬ ስላሰብኩ ነው። Because ቪዲዮ ተከፍቶ ቪዲዮ ክፈት ውጣ ውረድ ከመባባል እንድናለን ለማለት ፈልጌ ነው። ከ36 ጀምራለሁ። ከእህታችን ንግግር ቀድማ ስትናገር የነበረችው ጋር ልጀምር። የአማራ ሴቶች ሚዲያ ላይ የመጡት ፊታቸውን፣ ቂጣቸውን፣ ጡታቸውን ለማሳየት አይደለም። Okay፣ የአማራ ሴቶች በአረብ ሀገር፣ በሊቢያ፣ በሱዳን፣ በየትኛውም ቦታ የሚኖሩ አረብ ሀገር ሴቶች ሚዲያ ላይ የመጡት እህቶቻቸው፣ ወንድሞቻቸው፣ ቀያቸው፣ ህዝባቸው ተገሎባቸው በገባቸው ቋንቋ፣ በገባቸው እውቀት፣ ባላቸው ስልጣኔ የህዝባቸው ድምፅ ለመሆንና በህዝባቸው ላይ የደረሰ ያለውን ችግርና መከራ ለመላው ዓለም ለማሳወቅና ለማስረዳት ነው። Okay፣ መማር ማለት እንግሊዝኛ ቋንቋ መናገር አይደለም። መማር ማለት አፍሪካዊ ነኝ ማለት አይደለም። መማር ማለት ኢትዮጵያዊ ነኝ ማለት አይደለም። መማር ማለት መሰልጠን ማለት በህዝቡ ላይ እየደረሰ ያለበትን ችግርና ሀዘንና መከራ በአቅማቸው በፈቀደ ልክ ለማሳወቅ መጣር መሞከር ነው። አንዳንዴ ስንናገር ሴቶች
በቪዲዮ እወጣለሁ። አንዴ ጠብቀኝ፣ mute ልያዝ።
እሺ ቀጥል።
37 ጀምራለሁ። አመሰግናለሁ። So የአማራ ሴቶች ሚዲያ ላይ የመጡት ሊቢያ ይኖራሉ ምናምን የሚባለው ንግግር እጅግ በጣም አሳፋሪ ነው። ህዝባቸው፣ ወገናቸው፣ አባታቸው፣ አክስታቸው፣ አያታቸው ግፋ ቢል ደግሞ ቀያቸው ተቃጥሎባቸው ድምፅ ለመሆን ነው የመጡት። የሴቶችና ህፃናቶችን መብት ወደፊት እንዲመጣ እፈልጋለሁ ይላሉ። ሴቶችን ደግሞ ያዋርዳሉ።
ሁለት የማይሄድ ነገር መነጋገሩ ልክ አይደለም ብዬ አምናለሁ። ከዛ በመቀጠል የቡርቃ ዝምታ፣ የቡርቃ ዝምታ እየተባለ በተደጋጋሚ ይነገረናል። የቡርቃ ዝምታ fiction ነው። የአማራ ዘር ማጥፋት ግን reality ነው። የአማራ genocide፣ there is an active Amhara genocide in Ethiopia ብለን የምንናገረውና የምናምነው በአይናችን በእኛ ዘመን የተፈጠረ፣ ህፃናት፣ አዛውንት፣ መነኮሳት፣ የሃይማኖት አባቶች ሊመሰክሩለት የሚችሉት የአማራ የዘር ማጥፋት ወንጀል በመንግስታዊ መዋቅር ተደግፎ ስለተፈጠረ ብቻና ብቻ ነው። የቡርቃ ዝምታ ከአማራ ዘር ማጥፋት ጋር በፍጹም compare ሊደረግ የማይችል ነገር ነው። የቡርቃ ዝምታ fiction ነው። የአማራ ዘር ማጥፋት ወንጀል ግን በምድር ላይ ታይቶ የማይታወቅ ሀቅ ነው። ለዘላለም ይነገራል። ለዝንተ ዓለም የአማራ ህዝብ በአማራነቱ ተመርጦ የደረሰበት የዘር ማጥፋት ወንጀል በ documentary ተጽፎ ተቀርጾ ለዘላለም ይቀመጣል። ታሪካችን ነው። እና ቡርቃ ዝምታ እያለን ስንናገር as if እንደ አዋቂ ልክ አይደለም። ከዛ በመቀጠል አራት ኪሎ ብትገቡ የሚባል ንግግር ሰምተናል። እኔ በጣም በተደጋጋሚ ጊዜ እናገረዋለሁ። እባካችሁ የእኛ ልጆችም ይህን ነገር እንናገራቸው። የአማራ ብሔርተኛና የአማራ አክቲቪስቶች፣ አማራ ፋኖ አራት ኪሎ መግባት የሚፈልገው አራት ኪሎ መንግስተ ሰማይ ስለሆነ አይደለም። በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው መንግስታዊ መዋቅር የመሸገበት ምሽግ ስለሆነ ብቻ ነው። Period። ሌላ ነገር አራት ኪሎ አራት ኪሎ እየተባለ የእኛ ልጆችም ይህንን አስረግጣችሁ መናገር አለባችሁ። አራት ኪሎ መግባት የምንፈልገው መንግስተ ሰማይ ስለሆነ አይደለም፣ ልነግስበት አይደለም። በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው ገዳይ ቡድን የመሸገበት ምሽግ አራት ኪሎ ስለሆነ ነው። ሲኦልም ቢሆን ሲኦል እንገባለን። በአማራ ህዝብ ላይ ወንጀል የፈጸመ፣ በአማራ ህዝብ ላይ የዘር ማጥፋት የፈጸመውን አካል በህግና በፍትህ ለማስጠየቅ፣ ዋጋቸውን ለመስጠት ሲኦልም ቢሆን እንገባለን። That's the reality። እና አራት ኪሎ ብትገቡ ህዝቡ ምን ይላቸዋል? ኦሮሞ ምን ይላቸዋል? ኦሮሞ ከአማራ ጋር ሆኖ ይሰራል። ምንም ችግር የለብንም። ነገሩ ክፍት እናደርገዋለን። ከዛ በመቀጠል ስለ ሽግግር ፍትህ ኮሚሽን ምናምን ሲወራ አቶ ሌንጮን ሰሞኑን ከሰማችኋቸው ምን አሉ? እንደነ ጀዋር መሐመድ፣ እንደነ ፕሮፌሰር ሕዝቅኤል ከሀገር መሰደድ አለብን፣ ኢትዮጵያ በምትባለው ሀገር በነፃነት መቀመጥና መነጋገር አንችልም ብለዋል። Unless እንደነ ታዬ ደንደያ እስር ቤት መውደቅ አለብን ወይ ደግሞ እንደነ ጀዋርና እንደነ ፕሮፌሰር ሕዝቅኤል ከሀገር መውጣት አለብን። ኢትዮጵያ በምትባለው ሀገር ብልጽግና አሉ አገር ይዞ ሊጠፋ ነው የመጣው፣ ራሱ ጠፍቶ ህዝብን ሊያጠፋ አገር ሊያጠፋ የመጣ መንግስት ነው ብለዋል። ይህንን የሚናገሩት የእነሱ የኦሮሚያ ትላልቅ ፖለቲከኞች ናቸው። የሽግግር መንግስት አብይ አህመድ በትረ መኮንኑን ለማስቀጠል ያመጣው ሴራ ነው። አብይ አህመድ የማይፈነቅለው ድንጋይ የለም። He will move heaven to earth መንግስቱን ለማስቀጠል። የሽግግር ኮሚሽን በለው፣ የፍትህ ኮሚሽን በለው፣ እኛ የአማራ ህዝብ እየታገለ ያለው ይሄንን ስርዓት በእርቅና በፍትህ ኮሚሽን በሚባል የፖለቲካ ቋንቋ ድለላ ሳይሆን በአማራ ህዝብ ላይ ወንጀል የፈጸሙትን፣ በአማራ ህዝብ ላይ የዘር ማጥፋት ወንጀል የፈጸመውን መንግስት ስር ነቀል ለውጥ ነው የምንፈልገው። ይህ ይታወቃል። የምንታገለው ለሽግግር መንግስት ከሰው ጋር ለመደናኘት ለመቀመጥ አይደለም። በአማራ ህዝብ ላይ ወንጀል የፈጸሙ አካላቶች ለፍትህ መቅረብ አለባቸው። የምንታገለው ስር ነቀል ለውጥና መንግስታዊ መዋቅር ለመቀየር ነው። Period። ይሄንን አስረግጠን መናገር እንወዳለን እንጂ አብይ አህመድን በትረ መኮንን ለማስቀጠል የፈለገውን ነገር ሊያመጣና ሊቀጥል ይችላል። እሱ የማይሆን ነገር ነው። የብልጽግና ነገር በጣም እያሳቀን እየመጣ ነው። ሰሞኑን ሰምተህ ከሆነ ቴዲ፣ ዜናዎችን ያው አንተ ስለምትከታተል ወላይታ ከ60,000 በላይ የመንግስት ሰራተኞች ደሞዝ አልተከፈላቸውም። ያሳፍራል። ድምፅ የሚሆናቸው አካል የለም። Because እዛ አካባቢ የመጡ ሰዎች የመንግስት የሚዲያ ዝንቦች ስለሆኑ ለህዝባቸው እንኳን ድምፅ መሆን አይችሉም። ይሄንን ቢቢሲ ዘግቦታል፣ አልጀዚራ ዘግቦታል፣ ቶሮንቶ ኒውስ ዘግቦታል፣ ፍራንስ 14 24 ዘግቦታል። ከ60,000 በላይ የመንግስት ሰራተኛ ወላይታዎች ደሞዝ የተከፈላቸው አይደለም። አብይ አህመድ ዛሬ ሰሞኑን የመጣበት አጋጣሚ ነው። Clean city የሚል አንድ ነገር አምጥተዋል። Clean Ethiopia። ቅድም አኪላ ሲናገር ሰምቼዋለሁ። አብይ አህመድ የአዲስ አበባ ከንቲባ ሆኗል። He's not prime minister of Ethiopia, he is mayor of አዲስ አበባ። አዲስ አበባ ኢትዮጵያ የምትባለው ሀገር 80 percent ቷ ገጠር ነው። 85 percent ቱ የኢትዮጵያ ኢኮኖሚ GDP ያችን agriculture ነው። ውሃ፣ መብራት፣ መንገድ የለንም እኮ። አዲስ አበባን ግን የአፍሪካ መናገሻ ለማድረግ ተብሎ clean city ተብሎ እየሳኩ ነበር። እነ ዳንኤል ክብረት አንዳንድ ሺህ ብር ከደሞዛችን እያሉ ያስገባሉ። እና አዳነች አቤቤ ደሞዜ 20,000 ብር ነው ብላ በንግድ ባንክ ሲያስገቡ ምናምን እናያቸዋለን። የመንግስት አካላት እየተለመኑ፣ የውጭ ሀገር የሚገኙ አካላት እየተለመነ፣ ፕሮፓጋንዳ እየተሰራበት clean ኢትዮጵያ የምትባለው ሀገር ግን ለእነሱ አዲስ አበባ ነች። Because ብልጽግና ከአዲስ አበባ ውጭ ሀገር የማስተዳደር ብቃትና አቅም እንደሌለው ፋኖ አስረግጦ አሳይቷቸዋል። ይህንን መታወቅ አለበት። 80 percent ቱ የሀገሪቱ በድህነት፣ በድንቁርና፣ በበሽታ መንገድ የሌለበት፣ ውሃ የሌለበት፣ መብራት የሌለበት፣ 21ኛው መቶ ክፍለ ዘመን ሊያዋዝን የማይችል ሀገር እየተመራ አዲስ አበባን ብቻ ኢትዮጵያ መገለጫ አድርጎ መምጣትና መንቀሳቀስ በጣም አሳፋሪ ነው። የወላይታ ልጆች ካላችሁ እኛ ጋር መጥታችሁ የመንግስት አፈቀላጤ ከመሆን ለህዝባችሁ ድምፅ ሁኑላቸው። ከዛ በመቀጠል ተጠርጣሪዎች ያለምንም ፍርድ፣ ያለምንም የፍርድ ቤት ውሳኔ አስገድዶ የከሸፈ ሴራ የሚል ደግሞ ፊልም ይዘው ሊመጡ ነው ሰሞኑን። ከትናንት ወዲያ ስለ እናት ምድር ብለው መጡ። ድርሰት እነ ዳንኤል ክስረት፣ ተዋናኝ of course ምስኪን ንጹህ ለፍትህና ለሰላም የሚታገሉ የአማራ ብሔርተኞች፣ ደራሲ እነ ዳንኤል ክስረት እና አብይ አህመድ ይዘው የመጡትን የከሸፈ ሴራ የሚባል፣ ስለ እናት ምድር የሚባል ፊልሞች ይዘው ይመጣሉ። ይሄ ብአዴን፣ ደርግ፣ የሊቢያው መንግስቶች ከመውረዳቸው በፊት የሰሩት የዶክመንታሪ ፊልሞች ናቸው። አዲስ አበባ ላይ የተፈጠረ አንድም አይነት ሴራ አለ በማለት የከሸፈው ሴራ ብለው ፊልም ይዘው ሰሞኑን እየመጡ ነው። ተጠርጣሪዎች በፍትህ ቴዲ፣ በፍትህና በህገ መንግስቱ መሰረት አንድ ተጠርጣሪ በፍርድ ቤት ውሳኔ ሳያገኝ አስገድደህ የወንጀል ተባባሪ አድርገህ ፊልም ማሰራት አይቻልም፣ ነውር ነው። ብልጽግና ግን የከሰረ አካል ስለሆነ ነው። እና ሰሞኑን በተለይ የአማራ ልጆች ወንድሞቻችን፣ በእስር ቤት የሚገኙ የአማራ ፋኖች የፈለጉትን ነገር ሊናገሩ ይችላሉ። አንዳችም ቅሬታ እንዳይሰማችሁ ለማስተላለፍ እወዳለሁ። በመንግስት ስራ ነው ያሉት፣ በመንግስት እስራት ውስጥ ነው ያሉት። የብልጽግና ደጋፊ ነን ለምትሉ ሰዎች 2024 Global Report of Food Crisis ባወጣው መሰረት ገብታችሁ አንብቡት። መቼስ እንግሊዝኛ ትንሽ እንዳይቸግራችሁ በአማርኛ የሚተረጎምበት አጋጣሚ ይኖራል። 2024 Global Report on Food Crisis ኢትዮጵያ ከ3.2 ቢሊየን ብር በላይ 21.4 ሚሊዮን ህዝብ ለመመገብ ወደ 3.2 ቢሊዮን ብር ያስፈልጋታል ብሎ ዜና ወጥቷል። ደቂቃ አንድ ደቂቃ አለኝ። ብልጽግና ከእያደረ ማፈሪያ፣ እያደረ ማሸማቀቂያ፣ እያደረ ሀገር አዋራጅ፣ እያደረ ደፋሪ፣ ህግ የማያከብር፣ ሰላም የማያውቅ፣ ፍትህ የማያውቅ ሀገር ህዝብ አሳዳጅ ሆኗል። በዚህ በተጨማሪ ደግሞ ግቡና አንብቡት። 2024 Global Report on Food Crisis ኢትዮጵያ አራተኛ፣ አንድ ሁለት ሶስት አራት አምስተኛ ሀገር ነች። 21.4 ሚሊዮን ህዝብ የምግብ እርዳታ ያስፈልገዋል። ይሄንን ደግሞ ለማድረግ ወደ 3.2 ቢሊዮን ዶላር ያስፈልጋል። አብይ አህመድ ግን ከተማ እየገነባ ነው። አዲስ አበባን እያጸዳ ነው። አበባ እየተከለ ነው። ለእነሱ አብይ አህመድ የመጨረሻ ትልቁ የስኬት ምንጫቸው አብይ አህመድ ነው። ለምን? አትክልት ስለተከለና ውሃ ስላነደደላቸው። It's very sad። እቀጥላለሁ። አመሰግናለሁ።
Thank you። ይሄ ፖለቲካን በፖለቲካ ቋንቋ የምናወራበት ቤት ነው። ህዝብ እንደ ህዝብ ሲሰደብ ለመስማት የምትፈልጉ ሰዎች ካላችሁ ይሄ አይደለም ቦታችሁ፣ ይሄ አይደለም። ሌላ ቦታ ሄዳችሁ መስማት ትችላላችሁ። ትናፍቃላችሁ እንጂ እንዲህ ያለ ወሬ እኔ ባለሁበት ቤት አይሰማም።